ሰላም ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ሰኞ ሚያዝያ 3 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከአረቡ ሀገራት ሱዳንና ግብጽን በተለይ ሁለቱን ሀገራት ላይ ትኩረት አድርገን የወጡ ጽሁፎችን፣ የተጻፉ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በዌብሳይታችን www.awashfm.net ላይ ልታደምጡን ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ዛሬ ደግሞ ከሳውዲም የተገኘ አንድ መረጃ ይዣለሁኝ፣ ኦካዝ ከሚባል ጋዜጣ። በአጠቃላይ እነዚህ ዛሬ ያገኘናቸው ጉዳዮች የምስራቅ አፍሪካን የአፍሪካን ቀንድ ፖለቲካ የሚዳስሱ እንዲሁም ደግሞ የቀይ ባህርን ፖለቲካ አጠቃላይ ሁኔታ የሚያዩና የቀጣናችንን ደግሞ እንደዚሁ ከአሜሪካና ከራሽያ ግንኙነት ጋር በተያያዘ እንዲሁም ደግሞ የዩክሬንና የራሽያ ጦርነትም እንደዚሁ የቀጣናችንን ሁኔታ የሚወስን ጉዳይ ስለሆነ ይህም ጉዳይ በተመለከተ አረቦችም በሰፊው እየተነጋገሩበትና እየተመካከሩበት ያለ ጉዳይ ነው። ከማን ጋር እንቁም? ከዩክሬን ጋር እንሁን ወይስ ከራሽያ ጋር እንሁን ነው ወይስ ገለልተኛ ነው መሆን ያለብን የሚል በጣም ከፍተኛ የሆነ ውይይት እያደረጉ ያለበት ሰዓት ላይ ነው። ስለዚህ እኛ ደግሞ በአንድም በሌላም ከአረብ ሀገር ጋር ብዙ የሚያገናኘን ነገር አለ። ቀይ ባህር አንዱ ያስተሳስረናል። ሌላው ታሪካችን እና ማንነታችንም እንደዚሁ የመጣንበት ሁኔታ በአጠቃላይ ከአረቦች ጋር በፖለቲካም በኢኮኖሚም በባህልም በታሪክም የተሳሰርን ስለሆነ የእኛ አቋምስ ምን መሆን አለበት? ከዩክሬን ጎን መቆም ምን አይነት ዋጋ ያስከፍላል? ከራሽያ ጎን መቆምስ ምንድን ነው የሚያመጣው ጣጣ? እና ሌሎችን ጉዳዮችን ከኛ ጉዳይ ጋር እያተሳሰር ለማየት እንዲመቸን ብዬ ዛሬ ከኦካዝ ጋዜጣ የተገኙ የተለያዩ መረጃዎች አሉኝ። ይህ እንዳለ ሆኖ ከኢትዮጵያ ህዳሴ ግድብ ጋር በተመለከተም የግብጾች የሐሰት ፕሮፓጋንዳ እና የውሸት ዜናቸው አሁንም እንደቀጠለ ነው። የኢትዮጵያ ህዳሴ ግድብ አሁንም አስጀመሩት እንጂ ለፖለቲካ ሲሉ ግን አንድም እርምጃ ወደፊት አልሄደም፣ ስራውን እንደቀጠለም አይደለም የሚሉ መረጃዎችም አሉ። በእርግጥ ይህን ከዚህ ጋር በተያያዘ እኔ ባለኝ መረጃ መሰረትና ትናንትናም አንዳንድ ቦታ ደውዬ ባረጋገጥኩት መሰረት እንግዲህ ይዤ የመጣሁት ነገር አለ። ምክንያቱም ስለተደጋገመ ግብጾች አካባቢ ስለ ኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጉዳይ ጋር በተያያዘ መረጃውን በጣም ደጋግሞ ደጋግመው ኃይል ማመንጨቱ የመጀመሪያ ቀን February 20 ላይ ብቻ አስጀምረውታል እንጂ ከዛ በኋላ ግን በተለያዩ ችግሮች ቆሟል የሚሉ መረጃዎች ከወደ ግብጽ በብዛት እየተሰሙ ስለሆነ እነዚህ ውሸት ሲደጋገም ደግሞ እውነት ይመስላል የሚባል አነጋገርም ስላለ ይሄን ነገር ማረጋገጥ ስላለብኝ ብዬ እንዲያው አንዳንድ ነገሮችን ማገላበጥም ሰውም ለመጠየቅ ሞክሬያለሁና ከእሱ ጋር በተያያዘ መረጃ አለኝ። እነዚህን ይዣለሁ። ሌላው ከዚህ ከሱዳን የውስጥ ጉዳይ ጋር በተያያዘ በጣም በርከት ያሉ ነገሮች አሉ። ሱዳን ላይ እንግዲህ በየቀኑ አዳዲስ ለውጦች ናቸው የሚታዩት። ሱዳን ላይ በጣም የማይጠበቁ ለውጦች ናቸው እየተስተዋሉ ያሉት እና ከእሱ ጋር በተያያዘ ደግሞ አንድ ሁለት ሶስት አይነት መረጃዎች አሉኝ ማለት ነው። እንግዲህ በአጠቃላይ ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮች ይዤ መጥቻለሁኝ። የመጀመሪያው የአሜሪካን የበላይነት ለማስፈን የሚደረገው ጥረትና የዩክሬን ወጥመድ ሲሉ የዑካዝ ጋዜጣ፣ ዑካዝ ማለት የሳውዲ አረቢያ ጋዜጣ ነው። እነሱ በሰፊው በጣም ረጅም article ነው። አጠቃላይ የቀጣናውን ሁኔታ የሚዳስስ ነው እና ጽሁፉም ደግሞ በአጠቃላይ ሚዛናዊ ሆኖ አግኝቼዋለሁኝ። በተለይ መጨረሻ አካባቢ ጸሐፊው የሰጣቸው አስተያየቶች አረቦች ምን አይነት አቋም ቢይዙ ጥሩ ነው በሚል የወሰዳቸው የጻፋቸው አንድ ወደ አምስት የሚሆኑ ነጥቦች አሉ። እነዚህ ነጥቦች ለአረብ ብቻ ሳይሆን ለእኛም እንደ ቀጣና ማለት ነው የጋራ ታሪክ ያለን እንደመሆናችን መጠን ለእኛም ጠቃሚ የሆነ እንትን ስለሆነ ነጥቦች ስለሆኑ እነዚህን ነጥቦች ይዣቸዋለሁ ማለት ነው። ሌላው ሁለተኛው ጉዳይ የምንመለከተው ከዚሁ ከራሽያ ዩክሬን ጦርነት ሳንወጣ ማለት ነው ከራሽያ ዩክሬን ጦርነት ጋር በተያያዘ የአረቦች አቋም ለምንድን ነው የተለያየው ሲል ደግሞ አንድ BBC Arabic ያስጻፈንና ያስነበበን ጉዳይም አለ። እሱን ይዤዋለሁ ማለት ነው። እሱም ከመጀመሪያው ጽሁፍ ጋር ተዛማጅነት ያለው ነው። ስለዚህ finally እንግዲህ እኛ ከኛ ፖለቲካ ጋር ከኛ ቀጣና ሁኔታ ጋር እንትን እያለን እያስተሳሰርን የምንነጋገርበት ጉዳይ ነው የሚሆነው። ሌላው ሶስተኛው ጉዳይ የህዳሴውን ግድብ በተመለከተ የእንግሊዝ አስተያየት ምንድን ነው የሚል ከወደ ግብጽ የተገኘ መረጃ ነው። አልፈጅር የሚባል ጋዜጣ ያስነበበን ነው። ስለዚህ እነዚህንና ሌሎችን ወደ ስድስት የሚሆኑ ርዕሰ ጉዳዮች አሉን። አብዛኛዎቹ ረዘም ረዘም ያሉ ናቸው፣ article ኦች ናቸው። ስለዚህ እነዚህን ይዣለሁኝ ሀያት ለዛሬ።
እሺ፣ ከዛ በፊት ግን ወደ መጀመሪያው ርዕሰ ጉዳያችን ከመሄዳችን በፊት ስፖንሰር አለን። ስፖንሰራችን አባይ ኢንሹራንስ አክሲዮን ማህበር ነው። የኢትዮጵያ አብሪ ምልክት ስለሆነው ታላቁ የኢትዮጵያ ህዳሴ ግድብ ይመለከተኛል በማለት የአባይ ጓዳ ስለ አባይ ዝግጅታችን አጋር ስለሆነ ከልብ ነው የምናመሰግነው። አባይ ኢንሹራንስ አክሲዮን ማህበር የህይወትና የጤና፣ የንብረት እንዲሁም የህጋዊ ኃላፊነት ዋስትናዎችን በሁሉም ቅርንጫፎቹ በላቀ ትህትናና ቅልጥፍና እየሰጠም ይገኛል። በአዲስ አበባና በተለያዩ የክልል ከተሞች ተደራሽነቱን ለማስፋት ተጨማሪ ቅርንጫፎችን በመክፈት ለነገ ስጋቶ ሁሌም ከጎኖ አለን በማለት የዚህ ዝግጅት ስፖንሰር ሲሆን ከታላቅ ደስታና ሀገራዊ ፍቅር ጋር ነው። በኢንሹራንስ ዘርፍ የካበተ ልምድ ባላቸው ባለሙያዎች የሚመራው አባይ ኢንሹራንስ አክሲዮን ማህበር የህይወትና የጤና መድን ዋስትናና ህይወት ነክ ያልሆነ የጠቅላላ መድን ዋስትና ከዘርፈ ብዙ አማራጮች ጋር የሚያገናኝ ሲሆን እንዲሁም የህጋዊ ኃላፊነት ዋስትናዎችንና ሌሎች የተለያዩ የኢንሹራንስ አገልግሎቶችን እየሰጠም ይገኛል። ኩባንያው ከማህበራዊ ኃላፊነት ከመውጣት ረገድ በርካታ ማህበራዊና ሀገራዊ ጉዳዮች ላይ የበኩሉን ድጋፍ በማድረግም ኃላፊነቱን እየተወጣም ይገኛል። ለህይወት ለንብረቶ እንዲሁም የህጋዊ ኃላፊነቶ አባይ ኢንሹራንስ ይሁን ምርጫው። አባይ ኢንሹራንስ አክሲዮን ማህበር የአእምሮ ሰላም ይለናል። እጅግ አድርገን እናመሰግናለን። መልእክቱን አድምጠን እንመለስ።
በእንቅስቃሴዎ፣ በስራውና በሕይወቱ ዘወትር ስኬት ከእርሶ ጋር እንዲሆን እንመኛለን። ለነገ ስጋቶ ደግሞ እኛ ሁሌም ከጎኖ አለን። አባይ ኢንሹራንስ አክሲዮን ማህበር በኢንሹራንሱ ዘርፍ የካበተ ልምድ ባላቸው ባለሙያዎች የሚመራ፣ በደንበኞቹ ለዓመታት የታመነ የሕይወትና የጤና፣ የንብረት እንዲሁም የሕጋዊ ኃላፊነት ዋስትናዎችን በላቀ ትሕትናና ቅልጥፍና እየሰጠ የሚገኝ አባይ ኢንሹራንስ አክሲዮን ማህበር። እርሶ በዘወትር እንቅስቃሴዎ ለስኬቶ ይትጉ። አስቀድመው ግን ከአባይ ኢንሹራንስ የሕይወትና የጤና፣ የንብረት እንዲሁም የሕጋዊ ኃላፊነት ዋስትናን ይግዙ፣ ያለ ስጋት ይጓዙ። በአዲስ አበባና በክልል ባሉ ሁሉም ቅርንጫፎች ደስ እያለን እናስተናግዶታለን። የአእምሮ ሰላም፣ አባይ ኢንሹራንስ አክሲዮን ማህበር።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የአሜሪካን የበላይነትን ለማስፈን የሚደረጉ ጥረቶችና የዩክሬን ወጥመድ የሚል ነው።
አዎ፣ እንግዲህ ይሄ ነው የመጀመሪያው ርዕሰ ጉዳያችን። የአሜሪካን የበላይነት ለማስፈን የሚደረጉት ጥረቶችና የዩክሬን ወጥመድ ነው የሚለው። ይሄንን ሳውዲ አረቢያ የሚታተመው ዑካዝ የተባለው ጋዜጣ ነው የጻፈው። March 16 የተሰራ ነው። እንግዲህ ረዘም ያለ ነው ብዬሻለሁ። ጉዳዩ ግን ከኛ ጋርም ከቀጣናችንም ጋር የሚያስተሳስረው ብዙ ነገር ስላለ ትምህርት ይወሰድበታል ብዬ ነው ወደዚህ ያመጣሁት። ያው እንደምታውቂው እንግዲህ ይህ ዝግጅታችን ስለ ኢትዮጵያ ምን ተባለ ቢሆንም፣ ስለ ኢትዮጵያ ህዳሴ ግድብ ምን ተባለ ቢሆንም፣ የቀጣናው ፖለቲካም እንደዚሁ ይመለከተናልና ይህን ጉዳይ አብሮ ስለሚያስተሳስር ነው ያመጣሁት። ለማንኛውም ጽሁፉ ምንድን ነው የሚለው? በአሜሪካ እና ሩሲያ መካከል ያለውን ፉክክር በተመለከተ ከዚህ በፊት በርካታ ጥናቶች ተሰርተዋል ይላል። እንደ አውሮፓ አቆጣጠር በ1972 ዓመተ ምህረት የተቀመጡ እቅዶች ማራዘሚያም ጭምር ነው። ይህ አሜሪካ በሩሲያ ላይ የቀዝቃዛ ጦርነትን እንድታሸንፍ ያስቻላትም እቅድ ነበር በጊዜው ነው የሚለው። በቀረበው ስትራቴጂ መሰረት በጊዜው የሩሲያ ዋነኛ ድክመት ኢኮኖሚዋ በነዳጅና በጋዝ ላይ ከመጠን በላይ ጥገኛ በመሆኑ ምክንያት መሆኑን ደግሞ ይሄ ጽሁፍ ወይም ደግሞ ጥናት አጽንኦት ሰጥቶ ገልጾታል ማለት ነው። በጊዜው አሜሪካ ሩሲያ የተዳከመችበት ምክንያት ይሄ ነው ነው የሚለው። ስለዚህ እሱን ለማጥፋት የኢኮኖሚ አቅሟን መቀነስ አለበት። በሁሉም የሁለትዮሽና ዓለም አቀፍ ደረጃ ጠንካራ የፋይናንስና የንግድ ማዕቀብ በመጣል፣ የአሜሪካን የኃይል መጠን በመጨመር፣ የአሜሪካን አጋሮች በተለይም አውሮፓውያንን ከኃይል የሚገቡበትን እንዲቀንስ በማድረግ ብቃት ያለው የሩሲያ ሰው ኃይል ወደ ምዕራቡ ዓለም ስደት እንዲያደርጉ በማበረታታትና በውጭ ያለውን ገጽታ በማጥፋት በዓለም አቀፍ መንግስታዊ ባልሆኑ ድርጅቶችም እና ዓለም አቀፍ ዝግጅቶች በሁሉም ማህበራዊ፣ ስፖርቶች፣ የንግድ፣ ባህላዊና ሌሎች ጉዳዮችም እንዳይሳተፉ ማድረግ አንድ እቅድ ነበር ነው የሚለው። እንግዲህ ይሄ በጣም ትልቅ እቅድ ነው። ከዚህ በፊት ያው እንደሚታወቀው ሩሲያ ስትፈርስ ማለት ነው፣ በ USSR በነበረችበት ጊዜ ስትፈራርስ በርካታ የሩሲያ ባለሙያዎች በተለይ ደግሞ ከኒውክሌር እና ከጦር መሳሪያ ማምረት ጋር በተያያዘ ሳይንቲስቶችን ወደ አውሮፓ ሀገር እንዲሰደዱ በማድረግ እና ደግሞ የሩሲያ ሰዎች በስፖርትም በንግድም በባህላዊ ጉዳዮችም እንዳይሳተፉ በማድረግ ከፍተኛ ጫና ሲያደርጉ ነበር ነው የሚለው። በአሜሪካ ወታደራዊ ወጪን በመቀጠሉ ከዓለም አቀፉ የኢኮኖሚና የፋይናንስ ተቋማትና ድርጅቶች የመጠቀም እድልንም ማገድ ሌላኛው ስልት አድርገው ተጠቅመውበት ነበረ ነው የሚለው። ስልቱ አሜሪካ ሚዛኗን እንዳታጣ በግዴለሽነት እንድትዘረጋ የምትገፋፋት ከሆነ አሜሪካ እነዚህን እርምጃዎች እንድትተገብር ለመተግበር ቀላል እንደሚያደርግላትም አመላክቷል ነው የሚለው። ለዚሁ ዓላማ በርካታ መንገዶች ተለይተዋል። ከነዚህ ውስጥ በጣም አስፈላጊዎቹ አንደኛ የኡካዝ ምንጮች እንደገለጹት ከሆነ ማለት ነው፣ በኦንላይን የኡካዝ ምንጮች እንደሚገልጹት ከሆነ የኦንላይን ባንክም ሩሲያኖች እንዳይጠቀሙ በማድረግ ከፍተኛ ጫና ሲያደርጉባቸው ነበረ በኢኮኖሚው በኩል ነው የሚባለው። ዩክሬንን በማስታጠቅ ወታደራዊ ምክርና እውቀትን በመስጠት ከሩሲያ ተጽዕኖ ነጻ ለማውጣትና ወደ ምዕራቡ ዓለም እንድትሄድ ግፊት የማድረግ ስራም በከፍተኛ ሁኔታ ከወደ አሜሪካኖች ሲሰራ ነበር ነው የሚለው። እርግጥም አሁን እየሆነ ያለው ነገር የሆነው በሌላ አነጋገር ዩክሬንን ሩሲያ በወጥመዷ ውስጥ እንድትወድቅ ማጥመጃ ነው የሚባለው። ሩሲያን እንግዲህ ለማሽመድመድና የሩሲያን ኢኮኖሚ ለማድቀቅ ዩክሬንን እንደ ዋና ወጥመድ ተጠቅመውበታል ነው የሚሉ። እንግዲህ ይሄ እንግዲህ ሳውዲ አረቢያ እንደጻፈው ማለት ነው። የውስጥ ሰልፎችንና ሁሉንም አይነት ተቃዋሚዎችን በመደገፍ በአጎራባች ሀገሮች እንደ ቤላሩስ ያሉ የነጻነት ሂደቶችን ማበረታታት እና በመካከለኛው ኤሲያ ውስጥ የሩሲያ ተጽዕኖን ደረጃ ለመቀነስ በከፍተኛ ሁኔታ አሜሪካኖች ሲሰሩ ነበር ነው የሚለው ጽሁፉ። ከሩሲያ የዩክሬን ወረራ በፊት እና በኋላ የተከሰቱ ክስተቶች ቅደም ተከተል የሩሲያን አቅም ለማዳከም የተነደፈውን የዚህን ስልት በግልጽ ማየት ይቻላል ነው የሚለው። አሜሪካ ቀደም ሲል ኢራቅን እና ሌሎች የዓለምን ክልሎች ለማጥፋት ወይም ቀጣናዎች ለማጥፋት ሙሉ በሙሉ ስለተቀበለቻቸው በዚህ መሳሪያም በአዲስ መልክ እየተጠቀሙበት ነበር የሚገኘው። የዩኤስ አስተዳደሮች ወይም ደግሞ የአሜሪካ መንግስታት እነዚህን እቅዶች ወደፊት በብዙ ምክንያቶች መውሰዳቸውን ይቀጥላሉ። ከእነዚህም ውስጥ በጣም አስፈላጊዎቹ አንደኛ ለዩናይትድ ስቴትስ የጦር መሳሪያዎች ለምርምርና ወታደራዊ ልማት ከፍተኛ በጀት ለቀጣይ ፍሰት አስተዋጽኦ ስለሚያደርግላቸው ይህንንም ትኩረት አድርገው ሰርተውበታል። ስለዚህም የምርጫ መንገዶችን በመምራት ረገድ ተደማጭነት ላለው የጦር መሳሪያ አምራቾች ትርፍ ዋስትናም የሚሰጥ ነበር ነው የሚለው። አሜሪካ ከመደበችው 770 ቢሊዮን ዶላር ከሚገመተው ወታደራዊ ባጀት አንጻር በዓለም ግንባር ቀደም መሆኗን ያሳየናል። ይህም ከቻይና እና ሩሲያ ባጀት ግምት ጋር ከሞላ ጎደል በእጥፍ 250 ቢሊዮን ለቻይና፣ 154 ቢሊዮን ለሩሲያ በ2022 በወታደራዊ ኃይል ደረጃ በግሎባል የእሳት ድረገጽ የወታደራዊ ገጾች ጋር የተያያዙ ወቅታዊ ስታቲስቲክስን ለማሳተም ልዩ አድርጎታል ነው የሚለው። ስለዚህ የአሜሪካ የጦር ባጀትም እንደዚሁ ከፍተኛ መሆኑ በስነ ልቦና ላይ በራሽያዎች ላይ ከፍተኛ ተጽዕኖ ለማድረግ ሰርተዋል ነው የሚለው። ሌላው በውጭ ፖሊሲ፣ በኢኮኖሚ፣ በውስጥ ደህንነትና በሌሎችም በተመረጡ አስተዳደሮች ከተፈጸሙት አስከፊ ስህተቶች በሀገር ውስጥ ያለውን የሕዝብ አስተያየትም አብሮ በመሰብሰብ እንዲዘናጉ ማድረግ አንዱ ስራቸው ነበር ነው የሚለው። ሌላው በጀቱ ውስጥ ያለውን ግዙፍና እያደገ ያለው የፊስካል ጉድለት በገንዘብ መደገፉ እንዲቀጥል የሚያስችለውን የበላይ የሆነውን የዓለም አቀፍ የአሜሪካ የበላይነት መጫኑን እንዲያረጋግጥላቸው አድርገው ቀይሰው እየሰሩ ነበር ነው የሚለው። በራሱ በኋላ የቀረጸውን የዓለም አቀፍ ስርዓት ድርጅቶችና ተቋማትን ቁርኝት በመቆጣጠር በተጠናከረው በታላቅ ኢኮኖሚያዊ፣ ወታደራዊና ፖለቲካዊ አቅሙ በአሜሪካ በኩል በቀላሉ ሊተገበር የሚችልበት እድል ነበረ ነው የሚለው ጽሁፉ። የዓለም ጦርነትና የምዕራቡ ዓለም ነጻ የሚያውቁ መሪዎች አለመኖራቸውና የአሜሪካን መሪነት ሙሉ በሙሉ የበላይነት መቀበልም አንድ ትልቅ ችግር ነበር ነው የሚለው። እናም የየትኛውም ሀገር የውጭ ጉዳይ ፖሊሲ በጠንካራ ጨዋነት የሳውዲ አመራር ራዕይ መሰረት የተመሰረተው የኢኮኖሚ እድገት በማረጋገጥና የሀገሪቱን ጸጥታ በማሳደግ ላይ የተመሰረተ በመሆኑ ልዑል መሐመድ ቢን መሐመድ ጠቁመዋል፣ ቢን ሰልማን ጠቁመዋል ነው የሚለው። ስለዚህ እና የህግ መርሆችና ስነ ምግባሮቹ የሩሲያ ዩክሬን ጦርነት የሚያስከትለውን መዘዝ አሻሚነትና በምስሉ ምስረታ ላይ ሙሉ ለሙሉ ግልጽነት የጎደለው የጫካ ህይወት ወይም ደግሞ ግልጽ ያልሆነ ህይወት ከሚመስሉ ወቅታዊ ዓለም አቀፍ ሁኔታዎች አንጻር ሲታይ አዲስ ዓለም አቀፍ ስርዓትና የተለያዩ ጥምረቶች መኖራቸውንም ግልጽ አድርጎ ያሳየናል ነው የሚለው። የአረብ ሀገራት የደህንነትን መረጋጋትና የብልጽግናን እንዲያረጋግጡ በሚገባ የታሰበበት ሚዛናዊ ፖሊሲዎችን እንዲከተሉ በሚከተለው መስመር ተለይተው ተቀምጠዋል ነው የሚለው። እንግዲህ መከተል ያለባቸው ነገር ማለት ነው። አረቦች ከዚህ ከዩክሬን አሜሪካ ከዩክሬን ራሽያ ጦርነት ጋር በተያያዘ አረቦች ምን አይነት አቋም ቢይዙ ጥሩ ነው የሚለው ወደ አምስት የሚደርሱ ነጥቦችን ዘርዝሮ አስቀምጧል ጥናቱ። የመጀመሪያው ከፍተኛ ጥንቃቄና ተቃዋሚዎችን ለማጥፋት በተዘጋጀው የአሜሪካ ስትራቴጂ ወጥመድ ውስጥ ከመውደቅና ተቃዋሚዎችን ማስወገድ ያስፈልጋል ነው የሚለው። ሁለተኛው አንዱንም ተቃዋሚዎች ከመጠን በላይ አለመደገፍ ነው የሚለው። እንግዲህ ያ ማለት ምን ማለት ነው? የጸጥታ የሀገር ሉዓላዊነት ጥቅሞችን ለማስከበር የሚደረጉ ድሎችን መጠቀሚያዎችን ችላ ማለት ያስፈልጋል ነው የሚለው። እንግዲህ ልይት ያለ ወይም ደግሞ የወጣለት የዩክሬን ደጋፊ ከመሆን መቆጠብ፣ የወጣለት የለየለት የራሽያ ደጋፊ ከመሆንም መቆጠብ ያስፈልጋል የሚል ምክር ነው የሰጣቸው ለአረቦች። ሌላው ሶስተኛው የዓለም አቀፍ ድርጅቶችና ተቋማትን ገለልተኝነታቸውንና ነጻነታቸውን አለማወቅ እንዲሁም በዓለም ገበያና በምዕራባውያን ሕጎች እና ደንቦች ያለውን ትልቅ እምነት አለመቀበል ያስፈልጋል ነው የሚለው። ምን ማለት ነው እንግዲህ የዓለም አቀፍ ድርጅቶችም ገለልተኛ አይደሉም እያለ ነው። ያዳላሉ። አሁን ባለው ሁኔታ ራሱ ስንመለከተው የ United Nation ም ቢሆን የተባበሩት መንግስታት ድርጅትም ቢሆን ሌሎች ተቋማትም እንደዚሁ ምዕራብ ሩሲያን ለማንበርከክ ስለሆነ ትልቁ ዓላማቸው፣ እነሱም ደግሞ አብዛኛዎቹ የዓለም አቀፍ ድርጅቶች ደግሞ እንደ United Nation ያሉ በብዛት በአሜሪካ ውስጥም ያለ እንደመሆኑ መጠን በአሜሪካኖች እንዘውረዋለን እንደፈለግን ብለው የሚያስቡት ተቋም ስለሆነ እዛ አካባቢ ያለውም ገለልተኛ አለመሆኑን መረዳት ያስፈልገናል እኛ አረቦች ነው እያለ ያለው። ሌላው አራተኛው የብሔራዊ ክምችት ደረጃን ማሳደግና ይሄ ጥቁር ቀን ምንድን ነው እነዚህ ነገሮች የብሔራዊ ክምችት ደረጃን ማሳደግም ያስፈልጋል ነው የሚለው። ምክንያቱም ሊከሰት የሚችለው ነገር ስለማይታወቅ በተቻለ መጠን በሀገር ደረጃ የምናከማቻቸውን ነገሮች ቆጥበን የምንይዛቸውን ነገሮች ቆጥበን መጠቀም መቻል አለብን። አምስተኛው በምዕራባውያን ሀገሮች ከመጠን በላይ ኢንቨስት አለማድረግ ያስፈልጋል ነው የሚለው። ምክንያቱም በምዕራባውያን ሀገሮች ላይ ከመጠን ያለፈ ኢንቨስትመንት ማካሄድ በአንድ በኩል እንትን ያመጣል፣ ምንድን ነው ለምዕራባውያን የወገን ያስመስልብናል። በሌላ በኩል ደግሞ ምዕራባውያን ሀገራት ውስጥ የሚከሰተውን ነገር ስለማናውቀው እዛ አካባቢ ብዙ ኪሳራም ሊደርስብን ስለሚችል እነዚህ ነገሮች መጠንቀቅ አለብን ሲል ነው እንግዲህ ጽሁፉ ያስነበበን ማለት ነው። ስለዚህ ይሄ ጽሁፍ እንግዲህ እንደ አጠቃላይ ስንመለከተው እንግዲህ ሚዛናዊ የሆነ ጥሩ ምክር ለአረብ ሀገራት የሰጠ ነው የሚመስለው። ይሄ ደግሞ በአጠቃላይ ለእኛም የሚጠቅም ነገር ነው። ምክንያቱም አሁን ባለው ፍትጊያ ላይ በራሽያና በዩክሬን መካከል ያለው ግጭት በተቻለ መጠን ቢቻል ሚዛናዊ ሆኖ መገኘት ጥሩ ነው። ግን እኛ እንደ ፖለቲካ ያው በክፉ ቀንም ደራሻችን ራሽያ ስለሆነች ከራሽያ ተነጥሎ የሚታይ ነገር ያለ አይመስለኝም። ዞሮ ዞሮ ግን ይሄ ዋጋ ሊያስከፍል እንደሚችል ይታወቃል። እንግዲህ ከዚህ በፊት የሱዳንን ፖለቲካ እንኳን ብንመለከተው አሁን የሱዳን ፖለቲካ የበለጠ እየተወሳሰበና እየተመሰቃቀለ የመጣበት ምክንያት አንደኛው ምክንያት የዩክሬንና የራሽያ ጦርነት ምክንያትም አንዱ ነው የሚሉ ሰዎች በጣም ብዙ አሉ። ምክንያቱም ራሽያ ለሱዳን መንግስት በይፋ ቀይ ባህር አካባቢ የራሷ የጦር ሰፈር እንዲኖራትም ጥያቄ አቅርባ ነበረ። ከዚህ በፊት በተደጋጋሚ እንዳልነው ሙሐመድ ሀምዳን ደቅሎም ራሽያን እየጎበኙ በነበረበት ጊዜ ሞስኮ ላይ ሆነው የሱዳን መንግስት ለራሽያ መንግስት እንደሚደግፍም በይፋ ተናግረዋል። ያን በተመለከተ ይሄን ሀሳባቸውን ለማስቀልበስ ምዕራባውያን ከፍተኛ የሆነ የዲፕሎማሲ ጫና ሲያደርጉባቸው ነበረ። እንግሊዝ በ personally የተለያዩ ዲፕሎማቶችን ልከው ነበረ ወደ ካርቱም ለማሳመን ሞክረዋል። ግብጽ በዋናነት የሱዳንን ጉዳይ ለእኔ ተውልኝ፣ እኔ ያሳምናቸዋለሁ፣ ከዩክሬን ጎን እንዲቆሙ ከምዕራባውያን ጎን እንዲቆሙ አድርጋቸዋለሁ ብለውም ቃል ገብተውላቸው በዛ መሰረትም ካይሮ ላይ ተገናኝተው ነበረ አልቡርሃንና አሲሲ።
ግን በሚገርም አጋጣሚ አልቡርሃን እንግዲህ በማን ጫና እንደሆነ ባይታወቅም ለጊዜ አቋማቸው ከራሽያ ጋር የቆመ ነው የሚመስለው። ግን ለዚህ ትልቁ ምክንያት ተብሎ የሚጠቀሰው በሱዳን የተባበሩት መንግስታት ድርጅት ተወካይ የሆኑት ሰው ስለ አልቡርሃን የተናገሩት የሰጡት መረጃ ነበረ። ያ ምንድን ነው? ዲክታተር ነው፣ ሱዳንን ወዳልሆነ ጎዳና እየመራት ያለው አልቡርሃን ናቸው። ስለዚህ አልቡርሃን ናቸው ተጠያቂ ለሱዳን መመሰቃቀል፣ ለሱዳን መበለሻሸት መጠየቅ ካለባቸው መጠየቅ ያለባቸው አልቡርሃን ናቸው። የእርስ በርስ ግድያዎች እና አሁን ያለው የኑሮ ውድነት ለሁሉም ተጠያቂ መሆን ካለባቸው አልቡርሃን ናቸው መጠየቅ ያለባቸው ብለው መግለጫ ከሰጡ በኋላ በአልቡርሃንና በሱዳን የ United Nation ተወካይ መካከል ከፍተኛ የሆነ ውዝግብ ተነስቶ እስከ ማባረር እደርሳለሁ ማለታቸውንም ባለፈው እናስታውሳለን። እና ይሄ ሁሉ ትርምስ የመጣው ከራሽያ ዩክሬን ጦርነት ጋር በተያያዘ መሆኑ ግን መዘንጋት የለበትም። ምክንያቱም የሱዳንን አቋም ለማስቀየር ብዙ ተጥሯል። አሁን አልቡርሃን እንግዲህ ከፍተኛ የሆነ አጣብቂኝ ውስጥ የገቡበት ሁኔታ ነው ያለው። በአንድ በኩል የነ ግብጾች ተጽዕኖ አለ፣ አቋማቸው ለማስቀየር የሚደረገው እንትን አለ። በሌላ በኩል ደግሞ የነ መሐመድ ሀምዳን ደቅሎ በጣም ከፍተኛ የሆነ ተጽዕኖ ፈጣሪ የሆኑ ሰው ናቸው። የእሳቸው አቋም አለ። የእሳቸውን አቋም ማስቀየር ማለት ደግሞ ከባድ ነው። ስለዚህ እሳቸውን አቋም አስቀይራለሁ ብሎ መሞከር ማለት ሱዳንን ወደ አልሆነ ጎዳና መምራት ስለሆነ አገራቸው ከዚህ በላይ ከምትመሰቃቀል ይልቅ ያላቸው አማራጭ ያለውን ተጨባጭ ሁኔታ ተቀብለው የመሐመድ ሀምዳን ሀሳብን ወይም ደግሞ አስተያየት ተቀብለው መቀጠል ብቻ ነው ያለባቸውና ከዚህ ጋር ተያይዞ የእኛም ሀገር ፖለቲካ the same thing ነው ሊሆን የሚችለው። አሁን ብዙ ጫና ሊፈጠርብን ይችላል። አሁን ባለው እንቅስቃሴ ኢትዮጵያ ከራሽያ ጎን የቆመችበት ሁኔታ ነው ያለው። ግብጽ ደግሞ ሙሉ ለሙሉ ባይባልም በአንዳንዴ ገለልተኛ አቋም አለኝ ነው የሚሉት፣ ግን ከምዕራባውያን ጎን እንደሚቆሙ እንደሚሰለፉ ግን ምንም የሚያጠራጥር ነገር የለውም። ስለዚህ ይሄን ማድረግ ከቻሉ ደግሞ ምዕራባውያን በኢትዮጵያ ላይ ጫና እንዲያደርጉላቸው መጠየቃቸው የሚቀር አይደለም ወደፊት ማለት ነው። ከኢትዮጵያ ህዳሴ ግድብ ጋር ተያይዞ አንዳንድ ክፍተቶችን ተጠቅመው በኢትዮጵያ ላይ ጫና ለማድረግ መሞከራቸው አይቀርም። ስለዚህ እነዚህ ነገሮችን ለመመከት እንደነዚህ አይነት ነገሮችን አስቀድመን ለመከላከል በዲፕሎማሲው፣ በሚዲያው፣ በፖለቲካው መስክ ምንድን ነው መሰራት ያለበት የሚለውን ነገር በጥንቃቄ መሰራት ያለበት ጉዳይ መሆኑን ለማመላከት ነው ይሄንን ጉዳይ ያመጣሁት። ሁለተኛውን ጉዳይ ስንመለከተውም ከዚህ ጉዳይ ብዙም ተነጥሎ የሚታይ ነገር አይደለም። ግን ይሄ ግልጽ አድርጎ አረቦች ለምንድን ነው አቋማቸው የተለያየ የሚል አቋም ስላለው ይሄን ብንመለከተው ጥሩ ይመስለኛል።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ከራሻና ዩክሬን ጦርነት ጋር በተያያዘ የአረቦች አቋም ለምን ተለያየ የሚል ነው።
አዎ፣ ይህም እንግዲህ of course መልሱ ብዙም ከባድ አይደለም። ከራሽያ ዩክሬን ጦርነት ጋር በተያያዘ የአረቦች አቋም ለምንድን ነው የተለያየው የሚለው ጥያቄ ግልጽ ነው። ያው ከዚህ በፊት በምንሰጣቸው የሚዲያ ዳሰሳ ላይ የምንሰጣቸው ትንታኔዎች ላይ በስፋት አንስተነዋል። እንዲህ አይነቱን ነገር ይታወቃልና ዞሮ ዞሮ ግን ጽሁፉ ቢቢሲ ነው እንግዲህ ይሄንን በአረብኛ ነው ያዘጋጀው። ምንድን ነው የሚለው? አንዳንድ የአረብ መሪዎች ከፑቲን ጋር ያላቸውን ፍላጎት ወይም interest ለማስጠበቅ ሲሉ የሩሲያን የዩክሬን ወረራ በገለልተኝነት አቋም ለመምራት ወይም ደግሞ አቋም በገለልተኛ ለመሆን መርጠዋል ይላል። አንዳንድ የአረብ መሪዎች ደግሞ ከፑቲን ጋር ያላቸውን ፍላጎት ለማስጠበቅ የሩሲያን የዩክሬን ወረራ በብዙ ዓለም አቀፍ ጉዳዮች ላይ የአረብ ዋና ከተሞች ካላቸው አቋም ጋር በሚመሳሰል መልኩ መንግስታቸው ለሩሲያ የዩክሬን መሬቶች ወረራ የሰጡት ምላሽ በግልጽ ይለያያል ነው የሚለው። በአጠቃላይ የአረብ ሀገር ይፋዊ ወይም ደግሞ ኦፊሴላዊ አቋሞች በሶስት ሊከፈሉ ይችላሉ ነው የሚለው ጽሁፉ። አንደኛው የመጀመሪያው የሩሲያ ወረራ የደገፈ ነው፣ የሞከረ አቋም ነው። ከእነዚህ መካከል ሶሪያ አንደኛዋ ናት ነው የሚለው። እንግዲህ ሶሪያ እንዲያውም በነገራችን ላይ ሶሪያና ራሽያ ከፍተኛ የሆነ ጠንካራ የሆነ ግንኙነት ያላቸው ናቸው። እንደምናስታውሰው አሜሪካኖች በሶሪያ ላይ ያን ሁሉ ጦርነት ሲያዘንቡባቸው እና ደጋፊዎቻቸው ጋር ሆነው even እነ ሳውዲ አረቢያና እነ ግብጽም ራሱ ከአሜሪካ ጎን ተሰልፈው ሶሪያን በሚወጉበት ጊዜ የዛን ጊዜ ሩሲያ የሶሪያን ማነው የራሽያን የሶሪያ መንግስት ለመደገፍ ከፍተኛ ጥረት ስታደርግ እንደነበረና የአሜሪካ ተቃዋሚ ሆና ስትከላከል እንደነበረ ይታወቃል። እንዲሁም አሁን አሁን ከተመለከትኳቸው መረጃዎች ራሽያ ከዩክሬን ጋር ባላት ጦርነት ላይ የሶሪያ ወጣቶች ለሩሲያ እንዘምታለን ብለው በጣም ከፍተኛ ቁጥር ያላቸው የሶሪያ ወታደሮች፣ ከዚህ ቀድሞም ወታደር የነበሩ እና ወጣቶች ወደ ራሽያ አቅንተው ከራሽያ ጎን ተሰልፈው ዩክሬንንም እየወጉ ነው የሚባልም ነገር አለ። ስለዚህ አንደኛው አቋም ይሄ ነው ማለት ነው። የሩሲያን የመደገፍ አቋም አለ። ሁለተኛው አቋም ደግሞ በምዕራባውያን ሀገሮች በዩክሬን ላይ የሚደረገውን ጦርነት በማውገዝ ሚዛኑን የጠበቀ የሚዲያ እንትን በማድረግ፣ ዳሰሳ በማድረግ ሚዛናዊ ነን ብሎ ለማሳየት የተሞከረ እንትን አለ። ሌላኛው ግን በግጭቱ ውስጥ ገለልተኛ ሆኖ የመታየት አቋምም አለ። ስለዚህ በአረብ ባህረ ሰላጤና በባህረ ሰላጤ የትብብር ምክር ቤት ስድስቱ አባል ሀገራት ከዩናይትድ ስቴትስና በአጠቃላይ ከምዕራባውያን ሀገራት ጋር ጠንካራ አጋርነት ያለው ግንኙነት ቢኖርም እነዚህ ሀገራት በቀውሱ ላይ ሁለት የተለያዩ አቋሞችን ወስደዋል ነው የሚለው። የሩሲያ ወራሪ ጦር በዩክሬን ድንበር ላይ በደረሰ ጊዜ ዋይት ሀውስ ሪያድ ላይ ጫናና የነዳጅ ምርት እንዲጨምር ጠይቀው ነበረ። በሩሲያ ወረራ ምክንያት የድፍድፍ ዘይት ዋጋ መጨመርን ለመከላከል በሚል አሜሪካኖች ሳውዲ አረቢያዎች የነዳጅ ምርት እንዲጨምሩ ጥያቄ አቅርበው ነበረ። ሆኖም ሳውዲ አረቢያ ምርትን ለመቀነስና የዋጋ ውድቀትን ለመገደብ ከሩሲያ ጋር በ2020 የኦፔክ ስምምነት የሚባል አላቸው። በዛ መሰረት ያንን ስምምነት ላለመጣስ ሲሉ አላደረጉትም ነው የሚባለው። ስለዚህ የሳውዲ አረቢያ አቋምም at least እንትን ነው ማለት ነው፣ ሚዛናዊ ሆኖ ለመታየት ሞክሯል። የተባበሩት አረብ ኤሚሬትስ ግን በጸጥታው ምክር ቤት በተደረገ ስብሰባ ድምፅ ከመስጠት መቆጠቧም ደግሞ ይታወሳል። ስለዚህ ይሄም በራሱ አንድ የገለልተኝነት አቋም ነው ማለት ነው። በሌላ በኩል ባህሬን፣ ኦማን፣ ኳታርና ኩዌት በተለያዩ መግለጫዎቻቸው ዲፕሎማሲ አነጋገር የአቋማቸውን ይፋ አድርገዋል። ግን ይሄም የነዚህም ሀገሮች የነዚህ የነ ኦማን፣ የነ ኳታር፣ የነ ባህሬን እና የነ ኩዌት መግለጫም እንደሚያሳየው ከሆነ የዩክሬን ቀውስ አሳስቦናል፣ ውጥረቱ በዲፕሎማሲያዊ መንገድ ይፈታ ምናምን የሚሉ ሚዛናዊነትን ያስጠበቁ መግለጫዎች ሆነው ተገኝተዋል ነው የሚለው። በመጋቢት ወር ሁለተኛ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አስቸኳይ ልዩ ስብሰባ ላይ የዩክሬን ቀውስን በተመለከተ የአረብ ሀገራት የተለያየ አቋም ምን ያህል እንደሆነ ተገልጿል። 15 የአረብ ሀገራት የሩሲያን ወረራ በማውገዝ እና ሞስኮ ጦሯን ከዩክሬን እንድታስወጣ የሚለውን አስገዳጅ የውሳኔ ሀሳብ ደግፈዋል ነው የሚለው። ሶስት የአረብ መንግስታት ደግሞ የአልጄሪያ፣ ሱዳንና ኢራቅ ድምፅ ታቅቦ በማድረግ ውሳኔያቸውን አስተላልፈዋል። ሶሪያ ግን የሶሪያ ደግፏል የሩሲያን ወረራ ማለት ነው። ሞሮኮ ግን በሚገርም ሁኔታ በድምፅ መስጫ ክፍል ጊዜ የሞሮኮ ወኪል ስላልተገኘ ምንም የተባለ ነገር የለም ነው የሚለው። እንግዲህ ይሄም አንድ ስትራቴጂ ሊሆን ይችላል። ምክንያቱም ገለልተኛ ለመሆን ከማንም ጋር ለመቆም ግራ ሲጋቡ እንግዲህ ድምፅ ከመስጠትም ተቆጥበዋል ማለት ነው። የምዕራባውያን ሀገሮች የሩሲያ ዩክሬን ወረራ ላይ ገና ከጅምሩ ግልጽ አቋም ቢይዙም ኖሮ የአረብ ሀገሮች ግልጽ አቋም ለመያዝ ረጅም ጊዜ ባልወሰደባቸው ነበር ነው የሚለው። የአረብ ሊግ መግለጫውን በየካቲት 28 ሲያወጣ እንኳን ንግግሩ ግልጽ ያልሆነ ነበር ነው እየተባለ ያለው። እንግዲህ መግለጫ አውጥተዋል። ከዚህ ከራሽያ ዩክሬን ጦርነት ጋር በተያያዘ የካቲት 28 ላይ መግለጫ አውጥተው ነበረ። ያ መግለጫ ግን መግለጫው ራሱ ግልጽ አልነበረም። ምን ከማን ጋር ለመቆም ነው፣ ምን ለማለት ነው የሚለውም ነገር በአረበኛ ፈትፋት ይባላል። ዝም ብሎ የማይገባ ነገር ማለት ነው። እንደዛ አድርገውታል። የሩሲያን ወረራ በግልጽ አላወገዘም ወይም የግዛቷ ሉዓላዊነት ለጣሰው የዩክሬን ግዛት ድጋፉን አልገለጸም ነው የሚባለው። በርካታ ተንታኞች እንደሚሉት ከሆነ ይህን የአረብ ፖለቲካ መከፋፈል ከግጭቱ ጋር በግልጽ ገለልተኛ በሆኑ አቋሞች መካከልና ሌሎች ለምዕራባውያን ሀገሮች ጥገኛ በሆኑት መካከል ያለው ልዩነት በብዙ ምክንያቶች የተነሳ ነው ይላሉ። ከእነዚህ መካከል በዋነኛነት የንግድና ኢኮኖሚ ጥቅማ ጥቅሞች አንዱ ነው ነው የሚሉ። ስለዚህ ከአሜሪካ ጋር ከፍተኛ የሆነ የኢኮኖሚ ጥቅም ያላቸው፣ የፖለቲካ ጥቅም ያላቸው ለአሜሪካ ለመወገን ወይም ዩክሬን ለመወገን ተነሳስተዋል ወይም ተገፋፍተዋል። ከራሽያ ጋር ደግሞ ከፍተኛ የሆነ የኢኮኖሚ ጥቅም ያላቸው ደግሞ ከራሽያ ጋር ለመቆም ተገደዋል ማለት ነው። በአጠቃላይ የአረብ ሀገራት ከውቅያኖስ እስከ ባህረ ሰላጤው ከሶሪያ በስተቀር ከአሜሪካና ከአውሮፓ ሀገራት ጋር ባላቸው የቅኝ ግዛትና ኢኮኖሚያዊ ትስስርና ፖለቲካ አገዛዝ ስር ለነበሩ ዓለም አቀፍ ግንኙነት ትልቅ ቦታ ሰጥተው ደጋፊ ሆነው ተገኝተዋል። ይሁን እንጂ ባለፉት 10 ዓመታት ውስጥ ከዩናይትድ ስቴትስና ከሩሲያ ሁለቱም ፍላጎቶችና ግንኙነቶች ጋር የተከሰቱ ለውጦች የአረብ ዋና ከተሞች በዩክሬን ውስጥ አሁን ላለው ቀውስ ከገለጹት አቋም በስተጀርባ የዋና ዋናዎቹ ፍላጎት የሚያንጸባርቅ ነው። ምዕራባውያን ለአረብ መንግስታት ታማኝ ናቸውን ሲል ደግሞ አንድ ጽሁፍ አለ። ይህንን በአጠቃላይ ታማኝም አይደሉም ነው የሚለው። እንዲያውም ከዚህ ጋር በተያያዘ ከሶሪያ ጦርነት፣ ከኢራቅ ጦርነት ጋር እያያያዙ የጻፏቸው ነገሮች አሉ። በጣም ረጃጅም ናቸው። ስለዚህ የሩሲያን የዩክሬን ወረራ የሚያበቃበት ሁኔታ ማንም ሊተነብይ አይችልም ነው እየተባለ ያለው። አሁን ግን እርግጠኛ የሆነው ነገር ይህ ወረራ በመካከለኛው ምስራቅ ያለውን አዲስ ጥምረት ካርታ ለመቀየር የአረብ ሀገር ከታላላቅ ኃይሎች ጋር ወይም ደግሞ ከሀያላን ሀገሮች ጋር ያለውን ግንኙነት ተፈጥሮ ቀይሮ ሊሆን ይችላል የሚል ግምትም አለን የሚለው። ስለዚህ ጽሁፉ በአጠቃላይ ይሄን ይመስላል። እንግዲህ የአረብ ሀገራት በዚህ መንገድ በዚህ መልኩ ከዩክሬን ራሽያ ጦርነት ጋር ያላቸው አቋም በዚህ መንገድ ተለያይቷል ማለት ነው። ስለዚህ ሁሉም የየራሳቸውን ጥቅም ለማስከበር ነው እየሰሩ ያሉት ማለት ነው። ስለዚህ ይህንን የአረቦችን አቋም ተከትለን ደግሞ የኛ አቋም ምን መሆን አለበት የሚለው፣ በተለይ አሁን የሱዳን አቋም በተደጋጋሚ እንደምንለው አሁን የአረብ ሊግ ስብሰባ ባደረገ ጊዜ የገለልተኛ የሆነ አቋም ድምጽ ከመስጠት ታቅቦ አድርጓል ነው የተባለው በመረጃው መሰረት። ስለዚህ አሁን ደግሞ መጨረሻ ላይ ደግሞ የሱዳንን አቋም ስንመለከት ወደ ራሽያ የማዘንበል የመደገፍ አይነት ስሜት ነው ያለው። ለዚህ ትልቁ ማስረጃ እንዲያውም የራሽያ መንግስት የሱዳንን መንግስት አመስግኗል። ላሳያችሁት አቋም እጅግ አድርገን እናመሰግናለን ብለዋል። ከዛም አልፎም ዘሎም እንዲያውም የሱዳኑ የውጭ ጉዳይ ሚኒስትር ሞስኮም መጓዛቸውን ባለፈው ተነጋግረን ነበረ። የመሐመድ ሀምዳን ደቅሎ አቋምም እንዳለ ሆኖ ማለት ነው። ከዛም እንዲያውም አሁን ሰሞኑን ባለፈው በሚዲያ ዳሰሳችን የተመለከትነው ከሱዳን ራሽያ ግንኙነት ጋር በተያያዘ ራሽያ ከቀይ ባህር ላይ ፖርት ሱዳን አካባቢ የራሳቸው የጦር ሰፈር ለመገንባት ጥያቄ አቅርበው ነበረ። ያን ጥያቄ አውቶማቲካሊ ነበር የተቀበሉት ከዚህ በፊት። በኋላ ደግሞ እንደገና የእንትን የማለት ሀሳብ ነበራቸው። ግን አሁን መጨረሻ ላይ የደረሰን መረጃ ባለፈው ማለት ነው ሳምንት አካባቢ ሩሲያ በአዲስ መልክ እንቅስቃሴ መጀመሯንና የተሰጣትን ቦታ እና እንደዚሁም ደግሞ የራሽያ የጦር መርከቦች እዛ አካባቢ መታየት መጀመራቸውንም ደግሞ ገልጸን ነበር። ምንም እንኳን የሱዳን መንግስት ቢያስተባብለውም ማለት ነው። ስለዚህ አሁን ካለው ሁኔታ ጋር በተያያዘ እኛም ብሔራዊ ጥቅማችንን የሚያስጠብቅልን፣ የኢትዮጵያ ሉዓላዊነትን ሊያስጠብቅልን የሚችል አቋም ላይም ነው መቆም ያለብን። በተለይ ኢትዮጵያ ህዳሴ ግድብ ጉዳይ ደግሞ ብዙ ፈተናም እያመጣብን ስለሆነ ያንንም የሚያስጠብቅ እንትን ነገር አቋም ነው መያዝ ያለበት የሚባል ነገር አለ። ስለዚህ የአረቦች አቋምም በዚህ መንገድ ተለያይቶ መገኘቱ ለኢትዮጵያ ጥቅም አለው። ምክንያቱም ከኛ ጋር የሚሄደውን ሀገር ጋር በመቀራረብ እኛ ደግሞ ከነሱ ጋር ያለንን ዲፕሎማሲያዊ ግንኙነት በማጠናከር ሁኔታውን ማስተካከል ይቻላል የሚል ምልከታ አለኝ ማለት ነው።
ኡመር፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። የህዳሴውን ግድብ ግንባታ አስመልክቶ የብሪታንያ አመለካከት ምንድን ነው የሚል ነው።
አዎ፣ እንግዲህ ይሄ በተደጋጋሚ እንደምንለው የግብጾች ዲፕሎማሲ አሁንም ተጠናክሮ መቀጠሉን ነው የሚያሳየው። ሁሉም ሀገራት ስለ ኢትዮጵያ ህዳሴ ግድብ ያላቸውን አመለካከት እንዲናገሩ፣ አቋማቸውን ግልጽ እንዲያደርጉ ይጠየቃሉ። በተደጋጋሚ እንደምንለው ግን በሚገርም ሁኔታ እነሱ እንደሚሉት አይደለም። የሁሉም ሀገር ማለት ይቻላል የሁሉም ሀገር አቋም እነሱ እንደሚሉት አይደለም። ግብጾች እንደሚፈልጉት አስገዳጅ ሕግ ኢትዮጵያ መፈረም አለባት ብሎ አፉን ሞልቶ የተናገረ አንድም ሀገር የለም እስካሁን ድረስ። ዞሮ ዞሮ እንግዲህ እነሱ ለምን እንደሚጠቅማቸው ባይታወቅም ዜናው ብዙም የሚረባ ነገር የለውም። በተለይ የግብፅን አቋም የሚደግፍ አንድም ነገር አልተመለከትኩበትም። ግን እነሱ ይህን ዜና ብለው ሰርተውታል። አልፈጅር ነው ይህን የጻፈው። የህዳሴውን ግድብ በተመለከተ ብሪታንያ ወይም እንግሊዝ ምን አይነት አቋም አላት የሚል መረጃ ነው። ምንድን ነው የሚለው? በካይሮ የሚገኘው የእንግሊዝ አምባሳደር ጋሬዝ ቤይሊ የእንግሊዝ መንግስት የአባይ ወንዝን ለግብጽ ያለውን ጠቀሜታ በሚገባ የተረዳ አቋም ነው ያላቸው ነው የሚሉ። እንግዲህ አጠቃላይ እንደ አባይ ማለት ነው፣ እንደ ኢትዮጵያ ህዳሴ ግድብ ሳይሆን አባይን በተመለከተ ለግብጽ ህዝብ ያለውን ጠቀሜታና ከግብጽ ህዝብ ጋር ያለውን ቁርኝት በደንብ የተረዱ አምባሳደር ናቸው ነው የሚሉት እነሱ። የናይል ወንዝ የግብፃውያን ደም ነው። የህዳሴውን ግድብ ኃይል በተመለከተ ባይሊ ለቴን የቴሌቪዥን ጣቢያ በሰጡት መረጃ መሰረት ግብጽ፣ ሱዳንና ኢትዮጵያ ወደ አንድ አቅጣጫ እንዲደርሱ ወይም ደግሞ ሁሉንም የሚያስማማ ስምምነት ላይ እንዲደርሱ የግብጽ የእንግሊዝ አቋም መሆኑን ይፋ አድርገዋል ነው የሚለው። ስለዚህ ከዚህ የምንረዳው ምንድን ነው? ምንም አዲስ ነገር የለውም። ለግብጽ የሚያዘነበለም አይደለም፣ ወይም ለሱዳንም አይደለም፣ ለኢትዮጵያም አይደለም። ሚዛናዊ የሆነ አቋም ነው ማለት ነው። ሶስቱ ሀገሮች የሚያስማማቸውን ህግ መፈረም መቻል አለባቸው የሚል አቋም አላቸው ነው የተባለው። ስለዚህ ይህ አቋም ደግሞ ጥሩ ነው፣ ለእኛም የሚጠቅም አቋም ነው። ይህ አቋም ደግሞ በተደጋጋሚ እንዳልነው የአልቡርሃንም አቋም እየሆነ መጥቷል። አሁን አሁን እንግዲህ ብዙ ጊዜ የሚያስቸግሩን አልቡርሃን ነበሩ። ግን አልቡርሃንም አሁን በቅርቡ ሲሰጡት ባየነው መረጃ መሰረት ግብጽ፣ ኢትዮጵያና ሱዳን ሶስቱንም ሀገር የሚያስማማ ሁላችንም ወደን እና ፈቅደን የምንፈርመው ህግ መዘጋጀት አለበት ብለዋል። በቅርቡ ማለት ነው። ስለዚህ ይሄም አቋም ደግሞ የሌሎች የሱዳኖችም አቋም ነው፣ ባለስልጣናትም አቋም ነው፣ የህዝቡም አቋም ነው፣ የኢትዮጵያ አቋም ነው። ምክንያቱም እኛ የማንፈልገው ተገደን የሆነ ነገር እንድንፈርም ሳይሆን ተስማምተንበት የኢትዮጵያን ጥቅም እንደሚያስከብር ተረጋግጦ በሉዓላዊነታችን እና በሌሎች ጥቅማ ጥቅሞቻችን ላይ እንቅፋት እንደማይሆን ተረጋግጦ ነው መፈረም ያለብን። ስለዚህ ይሄ በዚህ ሀሳብ የሚስማሙ ከሆነ ከኢትዮጵያ ጋር የሚያጋጫቸው የሚያጣላቸው ምንም ነገር እንደሌለ መሰመር መቻል አለበት። ይቀጥልና መረጃው የመፍትሄ ሀሳብ ብሪታንያም ይህንን ትደግፋለች ነው የሚለው። የህዳሴው ግድብ ችግር በጸጥታው ምክር ቤት ሊወያይበት የሚገባ ጉዳይ ነው ያሉ ሲሆን አያይዞም ለችግሩ ተገቢውን መፍትሄ ለማግኘት ብዙ አጋሮች ሽምግልና ለማድረግ የሚጥሩ እንዳሉም ገልጸዋል ነው የሚለው። እንግዲህ ምናልባት ግብጾች ይህንን መረጃ የበተኑበት ምክንያት ወይም ደግሞ መረጃ ነው ብለው ለጋዜጣ ላይ ያሳተሙበት ምክንያት የሚመስለኝ ይሄ ነው። የግድቡ ጉዳይ ለጸጥታው ምክር ቤት ዳግም ሊወያይበት ይገባል የሚል አቋም ይዘውልናል ነው። እንግዲህ ይሄንን ነው እንደ ትልቅ ነገር የተጠቀሙት ማለት ነው። ይህን ጉዳይ በተመለከተ ደግሞ ከዚህ በፊት እንዳልነው ግብጾች ለሶስተኛ ጊዜ ደብዳቤ ጽፈው አስገብተዋል ጸጥታው ምክር ቤት ላይ። እስካሁን ድረስ ግን ምንም የተባለ ነገር የለም። ግን ከዚህ በፊት እንዳልነው የኢትዮጵያ ህዳሴ ግድብ ጉዳይ አሁን ከዩክሬን ራሽያ ጦርነት ጋር ሲነጻጸር ምንም ማለት ስለሆነ ያኛው ጦርነት ነው፣ ይሄኛው ግን የልማት ጉዳይ ነው። እንደገና ደግሞ የዚህ የኢትዮጵያ ህዳሴ ግድብ ጉዳይ ከዚህ በፊት ሁለት ጊዜ ቁጭ ብሎ ተነጋግረውበት ውሳኔ የሰጡበትና ጉዳዩ የልማት ጉዳይ ነው፣ የውሃ ጉዳይ ስለሆነ የጸጥታው ምክር ቤትን አይመለከትም የሚልም አቋም ስለነበረ እንዲሁ ዳግም ወደዚያ መውሰዳቸውም ምናልባት የተቀበሏቸው መቀበል ስላለባቸው ነው እንጂ ቁጭ ብለው የሚነጋገሩበትም አይመስለኝም። እና አሁን ትልቁ ነገር ግብጾች ለማለት የፈለጉት ምንድን ነው? እኛ ደብዳቤ አስገብተን ነበረ ለጸጥታው ምክር ቤት። ጸጥታው ምክር ቤት ላይ የእኛ ጉዳይ ዳግም እንዲታይ ደግሞ የእንግሊዝም አቋም ነው የሚለውን ሀሳብ ለማስጨበጥ አስበው የለጠፉት ዜና ነው እንጂ ብዙም የሚረባ ነገር ያለው ስለሆነ አይደለም። በዚህ መስክ የአፍሪካ ህብረት ሽምግልና እንዳለ ሲሆን የብሪታንያ ሚና አጋር ድርጅቶችና የአፍሪካ ህብረትን ተገቢው መፍትሄ እንዲሰጡ ማበረታታት ይኖርብናል ብለዋል ነው የሚለው። ስለዚህ ይሄኛውም አቋማቸው የእኛም አቋም ነው። እንግዲህ የአፍሪካ ህብረት እንደሚታወቀው የሶስትዮሽን ድርድር እንዲመራ ኃላፊነት የተሰጠው የአፍሪካ ህብረት ነው። ግን በሚያሳዝን መልኩ አሁን ሴኔጋል አዲሱን የአፍሪካ ህብረት መሪ ሆነው ስልጣናቸውን ከተረከቡ ወዲህ ስለ ኢትዮጵያ ህዳሴ ግድብ አንድም ቀን ተነስቶ አያውቅም፣ አንድም ቀን ተወርቶ አያውቅም። ስለዚህ ምን እየተደረገ ነው የሚለው ነገር ይሄ እንዳለ ሆኖ ምናልባት ይሄን ክፍተትም ተጠቅሞ እንግዲህ ኤሚሬትስ ላይ ሶስቱን ሀገሮች ለማደራደር ለማሸማገል በተናጠል የሶስቱንም ሀገር መሪዎች ጠርተው ኤሚሬቶች ሲያነጋግሩ እንደነበረም የቅርብ ጊዜ ትዝታችን ነው። አልሲሲ እዛ ሄደዋል። የእኛ ጠቅላይ ሚኒስትርም እዛ ሄደዋል። ሙሐመድ ሀምዳን ደቅሎም እንዲሁም ከሱዳን ደግሞ አልቡርሃንም በተለያየ ጊዜ ሄደዋል። ከዚህም አልፎ እንዲያውም ምስጢራዊ ድርድር የሚባል ነገርም እንደነበረና በተለይ ደግሞ ሱዳንና ኢትዮጵያን ለማቀራረብ እና ለማስማማት የድንበር ውዝግባቸውን ከኢትዮጵያ ህዳሴ ግድብ ጋር እያስተሳሰሩ ለመፍታት የሚደረግ ጥረት እንዳለም ከዚህ በፊት በነበረን መረጃ ተመልክተናል ማለት ነው። እንግዲህ ዞሮ ዞሮ የእንግሊዝ አቋም ምንድን ነው ነው? የእንግሊዝ አቋም ኢትዮጵያን የሚጎዳ አቋም ይዘዋሉ የሚለውን ነገር ስንመለከት ኢትዮጵያን የሚጎዳ አቋም አልያዙም። ግን ግብጾች አንድ ትልቅ ድል ያሉት ምንድን ነው? ምናልባት ጸጥታው ምክር ቤት በግብጾች ያስገቡትን ደብዳቤ እንዲመለከተው ብሪታንያ ምናልባት ጫና ታደርግ ይሆናል። ስለዚህ የተባበሩት መንግስታት ድርጅት ደግሞ የጸጥታው ምክር ቤት ዳግም ይህን ጉዳይ ለሶስተኛ ጊዜ የሚመለከተው ከሆነ ደግሞ ምን አይነት አቋም፣ ምን አይነት ውሳኔዎችን ሊያስተላልፍ ይችላል የሚለው ነገር ሁላችንም የሚያጓጓ ቢሆንም of course የሚጠበቁ ነገሮች አሉ። ከዚህ በፊት የተለየ ነገር የሚመጣ ያለ አይመስለኝም። ግን የዩክሬንና የራሽያ ጦርነት ምናልባት እንግዲህ ኢትዮጵያ ያላት አቋም የተለየ ስለሆነ ከዛ ጋር ተያይዞ ጫና ለማድረግ ሊጥሩ ይችሉ ይሆናል የሚል ጥርጣሬ አለ። እዛ አካባቢ እንግዲህ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት አካባቢ ያሉ የእኛ ዲፕሎማቶች ጠንክረው መስራት እንደሚጠበቅባቸው ያሳያል። ካሁኑ የማግባባት የሎቢ ስራ መሰራት መቻል አለበት። የኢትዮጵያ ህዳሴ ግድብ ራሱን የቻለ ጉዳይ ነው። የዩክሬንና የራሽያ ጉዳይ ደግሞ ራሱን የቻለ ጉዳይ መሆኑን አሳምነው አንድ ነገር lobby ስራ ተሰርቶ ሌሎች ዲፕሎማቶችን የማሳመን ስራ ከወዲሁ መሰራት መቻል አለበት። ይህንን ማድረግ ካልቻል ምናልባት ጫና ሊፈጥርብን የሚችል ውሳኔም ሊመጣ ይችላል እና ለምሳሌ አሁን ድርድሩ በአፍሪካ ህብረት ምድብ መካሄድ የለበትም ቢባል ወይ ደግሞ ኢትዮጵያ ከዚህ በኋላ ሙሌትም ስታከናውን ሁለቱን ሀገሮች ሳታማክር ሳትነጋገር ሳይፈቅዱ ማድረግ የለባትም የሚል ነገር ቢመጣ በእኛ ላይ ትልቅ ጫና ሊፈጥርብን ስለሚችል ጥንቃቄ መደረግ መቻል አለበት ለማለት ያህል ነው ዘገባውን ያመጣሁት። ወደ ቀጣዩ እንሸጋገር።
የኢትዮጵያ ህዳሴ ግድብ ግንባታ ችግር አሁንም አለ።
አዎ፣ እንግዲህ የግብጾች የሐሰት ፕሮፓጋንዳ ነው። ጥሩ ነው እንግዲህ እነሱ ህዝባቸውን በዚህ መንገድ እያስተኙልን እያዘናጉልን ነው። የኢትዮጵያ ህዳሴ ግድብ ከ2011 ጀምሮ ስለ እኛ የሚናገሩት ነገር በሚገርም ሁኔታ እኔ እንደው ማንን ለመጥቀም እንደሆነም አንዳንድ ጊዜ ቆም ብዬ ሳስበው በጣም ግራ ነው የምጋባ። ምክንያቱም የኢትዮጵያ ህዳሴ ግድብ የትም አይደርስም፣ የቴክኒክ ችግር አለበት፣ እንዲህ ነው እንዲህ ነው ሲያሉ ይኸው እስካሁን ድረስ ቀጥለዋል። አሁንም እያሉ ያሉት ምንድን ነው? አሁን ባልሽው መንገድ የኢትዮጵያ ህዳሴ ግድብ የግንባታ ችግር አሁንም እንደቀጠለ ነው ነው የሚሉት። አክባር አልየውም የተባለው የግብጾች ጋዜጣ ነው የጻፈው እና ኢትዮጵያ በግድቡ ስራ ላይ አዲስ ብልሽት ሳታመጣ ከግድቡ ኤሌክትሪክ ኃይል ማመንጨት ካወጀች ጥቂት ቀናት ወዲህ አሁንም ችግር አለበት ነው የሚሉት። የግድቡ የሳተላይት ምስሎች ባለፉት 3 ሳምንታት ውስጥ እንዳሳየው ከሆነ የህዳሴ ግድብ የውሃ ማጠራቀሚያ በ1 ቢሊዮን ኪዩቢክ ሜትር የውሃው መጠን መቀነሱንም ያሳያል ነው የሚለው። ይህን መረጃ ባለፈውም አምጥተነው ነበረ። በመቀጠልም የውሃ ፍሰቱ የሁለቱ የውሃ ማፋሰሻ ጉድጓዶች 30 ቢሊዮን ኪዩቢክ ሜትር ደርሷል። ያ ማለት ከ3 ወር ባነሰ ጊዜው ሲጠብቁት የነበረው ሶስተኛው ሙሌት ሳይሳካም ሊቀር ይችላል የሚል እንትን አላቸው። ያ ማለት በመወጣጫ ቦታው ይገደባል፣ ከዚያም ማከማቻው ይገደባል ማለት ነው። የሳተላይት ምስሎች እንደሚያሳዩት የውሃው መጠን ከፍ ባለ መጠን ኤሌክትሪክ ማመንጨት ባለመቻሉ ተርባይኖች በተገቢው መንገድ እንዳልሰሩ ጠቁመዋል ነው የሚለው። ኢትዮጵያ ግድቡን ህልም እውን እንዳይሆን የሚያደርጉ እነዚህ ውድቀቶች እንዳሉ ሆኖ ኢትዮጵያ አሁንም ከሌሎች ፓርቲዎች ጋር ከሌሎች አካላት ጋር አስገዳጅ ስምምነት በመፈራረም ላይ ትኩረት አድርጋ መስራት አለባት ነው የሚለው። በተመሳሳይም ግብጽ አሁንም ድረስ የኢትዮጵያ ግድብ ካሞላልና ከሙሌቱና ካለቃቁ ጋር ከተያያዘ በተመለከተ አስገዳጅ የህግ ስምምነት ላይ መደረስ አለበት ብላ ታምናለች ነው የሚለው። በ2015 የመርሆች መግለጫ ወይም ደግሞ ስምምነት ላይ ኢትዮጵያ በአንድ ወገን መሙላት ከጀመረች በኋላ ግድቡን ለማስኬድ ግብጽ ያላትን አንድ ወገን ወይም ደግሞ ኢትዮጵያ በተናጠል የምታደርገውን የሙሌት እና የስራ ማስጀመር ሁኔታ የግብጽ አሁንም በጽኑ እንደምትቃወም በተደጋጋሚ ገልጻለች ነው የሚለው። ይልቁንም የተፈራረሙትን የስምምነት ማዕቀፍ አንቀጽ 5 ተግባራዊ ለማድረግ ቁርጠኛ መሆን ብቻ በቂ ነው ነው የሚለው። በ2015 የሶስቱ ሀገራት መሪዎች ግብጽ፣ ሱዳንና ኢትዮጵያ በግድቡ ስራ ላይ ከሁሉም የታችኛው ተፋሰስ ሀገራት ጋር የሚያደርጉት ትብብር እና ቅንጅት ቀጣይነት እንዲኖረው በሶስቱ ሀገራት ከሚገኙ የሚመለከታቸው ሚኒስቴር መስሪያ ቤቶች የማስተባበሪያ ዘዴ መሰረት መሆን እንዳለበትም ገልጸዋል ነው የሚለው። እንግዲህ ይህም በተመለከተ እንዳልኩሽ ነው። እኔም በተለያዩ ምንጮች እንዲያው ይሄ ዜና እየተደጋገመ ስለመጣ በየቀኑ ነው የሚጽፉት። በነገራችን ላይ የኢትዮጵያ ህዳሴ ግድብ February 20 ላይ ስራ እንዲጀምር ተደረገ እንጂ፣ ኃይል እንዲያመነጭ ተደረገ እንጂ ሁለቱ ተርባይኖች አሁንም ስራ አቁመዋል ነው እያሉ ያሉት። እኔ እንዲያውም ትናንት በነበረኝ መረጃ አንዳንድ ቦታ ደውዬ ባረጋገጥኩት መሰረት እንኳን ያ አይደለም፣ ያ ስራው እንደቀጠለ ነው። አሁንም ስራውን በማመንጨት ላይ ነው። ያ ብቻ ሳይሆን እንዲያውም unit 9 የሚባል፣ unit 9 የሚባለውም ሁለት ተርባይኖችም አሁን በቅርቡ እንዲያውም አዲስ ስራ ለማስጀመር የቀራቸው ስራ በጣም ጥቂት መሆኑን ጠቅሰውልኛል። ስለዚህ እንኳን ሊቆም አይደለም፣ እንዲያውም ከዚህ በፊት የምታስታውሺ ከሆነ የኢትዮጵያ ውሃ እየባከነ ነው፣ 1 ቢሊዮን ሜትር ክብ ውሃ አሁን ቀንሶባቸዋል የሚል ነገርም አለ እና ይሄን እንዴት ነው የምታዩት? በየጊዜው በጣም ውሃ እየባከነ ነው የሚባል ነገር አለ ብዬ ስጠይቀው የሚለቀቁት ውሃዎች የማይፈለጉት ውሃዎች ናቸው፣ እኛ የማንፈልጋቸው ውሃዎች ናቸው ነው ያለኝና ምናልባት እንግዲህ ሳተላይት ምስሉ እንግዲህ ውሃ ሲለቀቅ ወይ ደግሞ ውሃ ሲባክን አይተው ሊሆን ይችላል። ግን ምስሉ ይሄ የማይፈለግ ውሃ ነው ብሎ ሊለጥፍላቸው አይችልም። ውሃ ሲሄድ ነው የሚያነሳላቸው ፎቶ እንጂ ፎቶ ቀርጾ የሚያሳያቸው ውሃው ሲሄድ፣ ውሃው ሲለቀቅ ነው እንጂ ይሄ የማይፈለግ ውሃ ነው፣ ይሄ ተጨማሪ ውሃ ነው ብሎ ሊገልጽላቸው አይችልም። እና እሱን ተመልክተው እንግዲህ ኢትዮጵያ ውሃ እያባከነች ነው፣ ኃይሏም እየተዳከመ ነው፣ አሁን ብዙ ኃይል የላቸውም የሚለው ነገርም መሰረተ ቢስ መሆኑን ከዛው ከምንጩ ተረድቻለሁ ለማለት ያህል ነው። ይህንን በተደጋጋሚ የምናነሳው ጉዳይ ስለሆነ ወደ ቀጣዩ ብንሄድ ነው ጥሩ የሚሆነው።
እሺ ዑመር፣ ቀጣዩ መረጃችን ድንበር የለሽ የሱዳን ቁጣ ንቅናቄ ወደ አሸባሪ ቡድን ሊቀየር ይችላል የሚል ስጋት አለ።
አዎ፣ ይሄ እንግዲህ ትልቅ ስጋት ነው። በነገራችን ላይ ድንበር የለሽ የሱዳን ቁጣ ንቅናቄ የሚባልም ተፈጥሯል፣ ቆይቷል ነው እንግዲህ። በነገራችን ላይ ይሄን ሰምቼውም አላውቅም ነበረ። ትናንትና መረጃዎችን ሳገላብጥ ነው ያገኘሁት።
ድንበር የለሽ የሱዳን ቁጣ ንቅናቄ ወይም ደግሞ እንቅስቃሴ የሚባል እንቅስቃሴ እንዳለ ትናንት ለማየት ሞክሬያለሁኝ። እና ይሄ ቡድን ወደ የታጠቀ ደም አፋሳሽ የሽብር ቡድን እንዳይለወጥ ስጋት አለ ነው እየተባለ ያለው። እንግዲህ የሱዳን ጉዳይ ከጊዜ ወደ ጊዜ የተመሰቃቀለ የመጣ ስለሆነ ይሄ ሌላኛው part ነው ማለት ነው። በሚያሳዝን ሁኔታ ይህን አፕሪል 10 ትናንት የተሰራ ዜና ነው። ኤረም ኒውስ የሚባል የሱዳን ጋዜጣ ነው ይህን የጻፈው። ምንድን ነው የሚለው? በሱዳን ድንበር የለሽ ቁጣ የተሰኘ ወጣቶች ቡድን ህዝባዊ ተቃውሞውን በራሱ መንገድ በመምራት ላይ ሲሆን በሁሉም ሰው ላይ ተቆጥቷል ነው የሚባለው። እንግዲህ የገረመኝ ነው። በሁሉም አካላት ላይ መቆጣት ማለት ምን ማለት ነው ነው? የፖለቲካ ፓርቲዎችና ወታደራዊ ኃይሎችና ሁሉም አላማው እንዳይሳካ እንቅፋት ሆነዋል ሲል አመልክቷል ነው የሚል። እንግዲህ ሁሉም የሱዳን ፖለቲካ እንቅስቃሴ የኛ ዓላማ እንዳይንቀሳቀስ እንቅፋት ስለሆኑ በሁሉም ላይ ቁጣ አለን ነው እያሉ ያሉት። የሱዳን አብዮት ቡድን በሱዳን የፖለቲካ መድረክ ወጣ ብሎ ቁጣውን በማስፋት በሁሉም ሰው ላይ መፈክሮች በማሰማት በተቃውሞ ሰለባ የሆኑት ሰማዕታትን ብቻ በማወደስ ለገዳዮቻቸው ተገቢውን ካሳ እንዲከፍልም ጠይቀዋል ነው የሚለው፣ ለሞቱትም ማለት ነው። ይህ ቡድን በመንግስት ፊት ወደ ትጥቅ ድርጅትነት እንደሚቀየርም አስጠንቅቋል ነው የሚባለው። ካርቱም በተቀሰቀሰው ተቃውሞ ላይ ፖሊስ ብርጋዴር ጄኔራል አሊ ባሪማ በስለት በመግደል ወንጀል ተጠርጥረውም እንደነበረ ተገልጿል ነው የሚለው። እነዚህ ቡድኖች ናቸው የገለጹት ነው የሚባለው። ይህ ስያሜያቸው በእንግሊዝኛ Angry Without Borders ነው የሚባለው። Angry Without Borders የተሰኘው ቡድን ከፖሊስ መኮንኖች ግድያ ጋር ምንም ግንኙነት የለኝም ብሏል ነው የሚባለው። ይልቁንም የታሰረው የሐሰት ውንጀላ ቡድን ለማፍረስ በመሞከር የሆን ተብሎ የተፈጠረ አጀንዳ ነው ነው የሚለው። የቱፓክ ጠበቃ ራና አብዱልቃድር በጋዜጣዊ መግለጫው ላይ እንደተናገረው ከፖሊስ መኮንኑ ግድያ ጋር በተያያዘ በቁጥጥር ስር ከዋለው ደንበኛዋ ጋር የተደረገው ምርመራ ወንጀሉን በፍጹም አልተመለከተውም፣ ይልቁንም በግለሰቡ ማንነት ላይ ያተኮረ ብቻ ነበር ብላለች ነው የሚባለው። Angry Without Borders ወይም ደግሞ ድንበር የለሹ የሱዳን የቁጣ ንቅናቄ ቡድን ማንን በገንዘብ እንደሚደግፈውና ከጀርባው ማን እንዳለ በውል የታወቀ ነገር የለም፣ የፖለቲካ ግንኙነትም የለውም እየተባለ ነው። በሱዳን የሚኖሩ አንዳንድ የድንበር የለሽ የተናደዱ ቡድን ከሱዳን ኮሚኒስት ፓርቲ ጋር ግንኙነት አለው ሲሉ ቢወነጅሉም ከቡድኑ አባላት አንዱ ስማቸው እንዳይጠቀስ የጠየቁ እንዳሉት ከሆነ ውንጀላውን ውድቅ በማድረግ ለኤረም ኒውስ እንዲህ ሲሉ ተናግረዋል። ሁሉም የቡድኑ አባላት ከፖለቲካ ፓርቲዎች ጋር ምንም አይነት ግንኙነት የላቸውም፣ በቡድኑ መካከል እንኳን መግባባት የለም ሲሉ ተደምጠዋል ነው የሚለው። ሰኔ 3 ቀን 2019 የፖለቲካ ኃይሎች ወደ ሀገራቸው ከተመለሱ በኋላ በሰራዊቱ ጠቅላይ አዛዥ ፊት ለፊት ተቀምጠው ሰልፈኞች ከተበተኑ በኋላ በፖለቲካው መድረክ በተፈጠረው ነገር ቁጣን ለመግለጽ የተበሳጩ ህዝቦች የተቋቋመ ድርጅት መሆኑንም በዋነኛነት ጠቁመዋል። አያይዘውም የተበሳጩት ወይም ደግሞ የተቆጡ ሰዎች በሰማዕታት ፍርድ ቤት ፊት ለፊት የተገናኙት ሰላማዊ ሰልፈኞችን በመግደል የተከሰሱትን ከተከሳሾች ችሎት በተካሄደ ወቅት ነው። በተለይ በየካቲት ወር በድብደባ የተገደለው የሰማዕቱ አህመድ አልኸይር ፍርድ ቤት እንደ አውሮፓውያን አቆጣጠር በ2020 በበሽር መንግስት የጸጥታ ኃይሎች እጅ እሱን ላወረደው የተቃውሞ ማዕበል ምላሽ ሲሰጥ ነበር ነው የተባለው። በመቀጠልም እነዚህ ስብሰባዎች ለቡድን መመስረት ዋና መነሻዎች ነበሩ። የድንበር የለሹ ቁጣው ወይም ደግሞ ንቅናቄው ዓላማው በመጀመሪያ ለሰማዕታት ቤተሰቦች ፍትህ እንዲሰፍን ግፊት ማድረግና ከዛም ሁሉንም የአብዮት ግቦች ለማሳካት ሆን ተብሎ የተቋቋመ ድርጅት ነው የሚሉም አሉ። የተናደዱ ወይም የተበሳጩ አባል የቡድኑን የወደፊት ራዕይና የወደፊት ፖለቲካ ድርጅትነት ይቀየራል ወይስ አይቀየርም የሚለውን ዝርዝር መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ነው የሚለው። አሁንም እስካሁን ዋጋ ያስከፈላቸውን መፈንቅለ መንግስት በማፍረስ ላይ ተጠምደው ነው ያሉት። በተቃውሞ ወቅት የተጎዱት የቡድኑ አባላት 10 ሰማዕታትና በደርዘን የሚቆጠሩ ቁስለኛ እንደሆኑም ይታወቃል። Angry Without Borders በዋና ከተማዋ በሶስቱ ከተሞች በካርቱም፣ ባህሪና ኡምዱርማን ስር ያሉ ቅርንጫፎች ያሉት ሲሆን ባንዲራቸውን በጥቁርና የቡጢ ምልክት ወይም ደግሞ የጡንቻ ምስል ያለበት በማውለብለብ የተቃውሞ ሰልፍ በማድረግ በከፍተኛ ሁኔታ እንቅስቃሴያቸውን እያስተባበሩ መሆኑንም ታይቷል ነው የሚለው። ቡድኑ በፌስቡክ ገጹ ላይ የሚያሳትመውን መግለጫ ይቺ ሀገር መብታችንን የመንግስታችን ጨዋነትንም ያሳያል፣ ክብር ለሰማዕታት፣ ለታሳሪዎች ነጻነት ነው የቆምነው የሚሉ የተለያዩ መፈክሮችንም የያዙ መልእክቶችንም ሲያስተላልፉ ነበር ነው የሚለው። ለኤረም የዜና እንደተናገሩት ከሆነ ቡድኑ በተቃውሞ ሰልፎች ውስጥ እያደረገ ያለውና የሚያወጣው መግለጫ ከፍተኛ ደረጃ ላይ ያለና አንዳንዶቹ እንደሚያምኑት ያልተሻሻሉ ናቸው።
ቡድኑ በቅርቡ ወደ አንድ ቡድንነት ይለወጣል ተብሎም እየተጠበቀ ነው። በመቀጠልም እንግዲህ ዲሞክራሲያዊ ሽግግር ከሚደግፉ የተለያዩ የሲቪል ማህበረሰብ ድርጅቶችና ፓርቲዎች ጋር ግንኙነትና ትስስር መፍጠር ዓላማው እንደሆነም ተነግሯል ነው የሚባለው። ቡድኑ ሲመሰረት የተመሰረተው እንደ ሚስጥራዊ ድርጅት ነው። ለመረዳት የሚያስቸግር ድርጅት ነው እየተባለ ያለው፣ ማለት ማንነታቸው ለማወቅ በጣም እንቸገራለን እያሉ ነው። ሲሉም ድርጅታዊ መዋቅር ቢኖራቸውም ማንም የሚያውቀው የለም። በማህበራዊ ሚዲያ ላይ መረጃዎችን የማውጣትና የማሰራጨት ልምድም የላቸውም ነው የሚባለው። እንግዲህ ሚስጥር ናቸው ማለት ነው። የቡድኑ አባላት እድሜ ከ20 እስከ 30 ዓመት መሆኑ ደግሞ ስጋቶችን ጨምሯል። አያይዘውም የግንባሩን መስመር የሚያስተካክሉና የሚመሩ ከፍተኛ የማሰብ ችሎታ ያላቸው ወጣቶችም በውስጣቸው ተሰግስገዋል ነው እየተባለ ያለው። በካርቱም ፓርቲዎች የተዘጋጀ በርካታ የፖለቲካ ሲምፖዚየሞች ማንነታቸው ባልታወቁ አካላት አስለቃሽ ጭስ በመተኮሱ ሲበተን ነበረ። ወጣቶችም ከዚህ ጀርባ ያለው ድንበር የለሽ የተናደደ ቡድን ነው ሲሉም ጠቁመዋል ነው የሚባለው። እንግዲህ ከደህንነት አካላት ጋርም ትስስር አላቸው እየተባለ ነው። ነገር ግን አስለቃሽ ጭስ መያዙን የማይክደው ቡድኑ ከደህንነት መስሪያ ቤቱ ጋር ያለውን ግንኙነት ሲክድ በተቃውሞ ከፖሊስ ጋር በተፈጠረ ግጭት ቦምብ እንደ ልቡ እንደሚያገኝም ተነግሯል ነው የሚባለው። እንግዲህ ይሄ በጣም አደገኛ ነው። ከደህንነት አካላት ጋር ግንኙነት አላቸው ነው እየተባለ ያለው። አስለቃሽ ጭስ ማን ሰጣቸው ለእነዚህ ንቅናቄዎች? ቦምብም እንደልባቸው እንደሚያገኙ እየተነገረ ነው። ስለዚህ እነዚህ ነገ ከነገ ወዲያ ወደ አሸባሪነት ሊለወጡ ይችላሉ የሚል ስጋቶች አሁን ጨምረው እየመጡ ያለበት ሁኔታ ነው ያለው። ስለዚህ ይሄንን ቡድን በተመለከተ ምናልባት አሁን ሰዓቱ የሄደ ስለሆነ ነው እንጂ ነገ ከነገ ወዲያ እነዚህ ቡድኖች እነማን ናቸው? ዓላማቸው ምንድን ነው? የት አካባቢ ነው የሚንቀሳቀሱት? ለኢትዮጵያስ ምን አይነት ስጋት ይኖራቸው ይሆን? ይህን እንደነዚህ አይነት ቡድኖችን ለማጥፋት ወይም ደግሞ ለማክሰም የኢትዮጵያ መንግስት ለሱዳን መንግስትስ ምን አይነት ድጋፍ ማድረግ አለበት የሚሉት ነገሮች ወሳኝ ነገሮች ናቸው። ምክንያቱም ሱዳን ላይ የሚፈጠሩ ችግሮች የእኛም ችግር ስለሆኑ ነገ ከነገ ወዲያ ድንበር የለሽም ስለሆነ እንግዲህ ሲቋቋም ይሄ ቡድን ድንበር የለሽ ነው። በሁሉም አካል ላይ ቁጣውን የሚያሳይ ጡንቻውን ለማሳረፍ ዓላማ አድርጎ የሚንቀሳቀስ ንቅናቄም ስለሆነ በእኛ ላይስ ምን አይነት ተጽዕኖ ያመጣል የሚለው ከባድ ጥያቄ ስለሆነ ነገ ከነገ ወዲያ ይሄን ቡድን በተመለከተ ዘርዘር ያለ መረጃ ይዤ ለመምጣት ቃል እገባለሁ። ሀያት።
እሺ፣ ወደ መጨረሻው ርዕሰ ጉዳይ እንለፍ። የአልበሽር ሰዎች ዳግም ወደ ስልጣን እየመጡ ነው መባሉ ነው።
ይሄ ጉዳይ እንግዲህ ትንሽ ረዘም ያለ ጉዳይ ነው፣ ግን ባጭሩ ለማሳየት ያህል ሰዓቱም እየሄደ ስለሆነ እንግዲህ የአልበሽር መንግስት እንደሚታወቀው deep state እንደሚባለው ወይም ደግሞ ስውር መንግስት የሚባሉ እስከ መባል ደርሰዋል። እስካሁን ላለው የሱዳን ትርምስም የአልበሽር ደጋፊዎች እጃቸው አለበትም እየተባለ ነው። ከዚህ በፊት እንደምታስታውሽው የአልበሽርንም ከስልጣን ዳግም ወደ ስልጣን ለማምጣት ወይ ደግሞ ከስር ለመፍታት እንቅስቃሴዎችም እየተደረጉ መሆኑ ይታወቃል። ስለዚህ የዛኛው አንዱ አካል ነው ማለት ነው። ስለዚህ አሁን እየተባለ ያለው ምንድን ነው? የአልበሽር ደጋፊዎች እንዲያውም ዳግም ወደ ስልጣን እየተመለሱና ስልጣን እየያዙ መሆኑን እያሳየ ነው። ስለዚህ ይሄ ደግሞ ሱዳን ወዴት ሊያመራ ይችላል? ሱዳን እንግዲህ ያለበትን ትርምስ ሁላችንም እናውቃለን። የዛ ትርምስ አንዱ አካል ነው። ዶክተር አብደላ ሀምዱክንም ወደ ስልጣን ለማምጣት እንቅስቃሴ እየተደረገ መሆኑንም ባለፈውም በነበረን ዘገባ ላይ አሳይተናል። ስለዚህ እነዚህ ነገሮች በሙሉ ተደማምረው ሱዳን ከጊዜ ወደ ጊዜ አዳዲስ ነገሮች ቀን በቀን እየተከሰቱበት ያለ ሀገር መሆኑን ለማሳየት ነው። የቅድም ያልነው የቡድኑ አባል፣ እንደገና አሁን ደግሞ የአልበሽር ከስልጣን ማነው ከእስር ቤት መፈታት እና ደግሞ የእሳቸው ሰዎች በመንግስት በስልጣን ላይ ዳግም መሰግሰግ መጀመራቸው፣ እነዚህ ነገሮች ሱዳንን ወዴት ሊያመሩት ይችላሉ የሚለውን ነገር በቀጣይ የምንመለከተው ጉዳይ ነው የሚሆነው። በዚሁ ብናጠቃልለው ይሻላል።
እሺ፣ የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር እዚህ ስቱዲዮ ለአንድ ሰዓታት ያህል ከእናንተ ጋር ቆይታ አድርገናል። በቴክኒኩ አብርሃም ሰብስቤ አብሮን ነበረ። የዛሬን በዚሁ አበቃን። መልካም ሳምንት።